ሰላም አለይኩም ወረሕመቱላሂ ወበረካቱ። አሁን በመዲነተል ሙነወራ ቢዕሩ ገርስ የሚባል የውሃ ጉድጓድ ውስጥ እገኛለሁኝ። ረሱል ሰለላሁ ዐለይሂ ወሰለም ይሄን ውሃ ዐይኑን ሚን ዑዩኒል ጀና፣ ከጀነት ምንጮች ውስጥ አንዱ ብለው ረሱል ላ ሰለም የተናገሩለት ቦታ እገኛለሁ። እንዲሁም ረሱል ሰለላሁ ዐለይሂ ወሰለም እዚህ ቦታ ጠጥተዋል። ረሱል ላ ሰለም እዚህ ቦታ ውዱ አድርገዋል። እንዲሁም ለዓልይ ብን አቡ ጣሊብ ከሞትኩ በኋላ በዚህ ውሃ ጠቡኝ ብለው መልእክትም አስተላልፈዋል። ይህ የመዲና ማስታወሻዬ በተሰኘው ፕሮግራሜ ክፍል 6 ነው። ከኔ ጋር መልካም ቆይታ እንዲሆንላችሁ። ከዚህ በፊት በተሰሩ ፕሮግራሞች መካከል የቁበቱል ኸድራ ሚስጥር ብላችሁ ብትገቡ ታገኙታላችሁ ማለት ነው። ሌላኛው ጀበለል ኡሁድ የጀነቱ ተራራ የሚል ስያሜ ሰጥቼዋለሁ። እሱንም ገብታችሁ መመልከት ትችላላችሁ ማለት ነው። እንዲሁም ደግሞ የረሱል ላ ሰለምን ቀለበት የዋጠች ቢዕሩ አሪስ፣ የአሪስ የጉድጓድ ውሃ ይላል። ሌላኛው ስለ ዘምዘም ውሃ ጥልቅ ሀሳቦች ተነስተዋል። ሌላም መሰሉ ፕሮግራሞችን ገብታችሁ በዶክተር ዘይነ ቲዩብ ማየት ትችላላችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። አሁን የምገኘው እንግዲህ ረሱል ላ ሰለም ብዙ ቢዕሮች እንዳሉ ይነገራል።
ከነዛ ቢዕሮች መካከል ዋነኛውና ለጀነት የተመሰከረለት ቦታ ነው ያለሁት። ስለሱ እናወራለን።
ግን መዲና ብቻ ያሉ የጀነት አንዳንድ ነገሮችን ልንገራችሁ። በመጀመሪያ ጀበል ኡሑድ፣ ረሱል ላ ሰለም هذا جبل من جبال الجنة ያሉት እንግዲህ ጀበል ኡሑድ የጀነት መሆኑን አንድ
ሌላኛው በመዲነተል ሙነወራ መስጂድ አልሐረም ላይ ما بين بيتي ومنبري روضة من رياض الجنة፣ በቤቴና በሚንበሬ መሀል ያለው ቦታ روضة من رياض الجنة የጀነት ጨፌ ነው ሲሉ ረሱል ላ ሰለም ምስክር። ፍራፍሬ ደግሞ አጅዋ የሚባል ጥቁር ተምር አለ። አልአጅወቱ ማለት ነው።
እዚህ የምትመለከቱት ከውሃዎች የጀነት ውሃ عين من عيون الجنة የተባለለት ቢዕሩ ገርስ ወይም ጉርስ በመባል ይታወቃል።
ይህ የጉድጓድ ውሃ የጀነት መሆኑን ምስክርነት رأيت الليلة أني ያሉ ረሱል ላ ሰለም፣ እኔ ዛሬ ማታ አይቻለሁኝ أصبحت على بئر من الجنة ከጀነት ጉድጓድ ውሃ ላይ ሁኜ አሉ ረሱል ላ። ከዛም فأصبح على بئر غرس ረሱል ላ ሰለም እዛ ቦታ ላይ ተገኙ ወይም ታዩ ማለት ነው። فتوضأ منها ከሷም ውዱ አደረጉ። ረሱል ሰለላሁ ዐለይሂ ወሰለም እዚህ ቦታ መጥቶ ማረፍ ያስደስታቸው ነበርና ይህን ውሃ ከጠጡ በኋላ ምን ይሉ ነበረ? نعم البئر ይሉ ነበረ። ያማረ ጉድጓድ ውሃ ጣፋጭ ብሎ ማለት ቢዕሩ ገርስ ነው አሉ። የገርስ የጉድጓድ ውሃ ነው። هي من عيون الجنة እሱም የጀነት ምንጭ ነው አሉ። وماؤها أطيب المياه ጣፋጭ የሆነም ውሃ ነው አሉ ረሱል ላሁ ዐለይሂ ወሰለም። ከዛም በተጨማሪ ደግሞ كان النبي صلى الله عليه وسلم يستطيب ماؤها ውሃው በጣም ያስደስታቸው ነበር ሲጠጡት። ويبارك فيها በዛም ቦታ ላይ ባርከውታል ማለት ነው። ዱዓም አድርገውለታል። የኛ ነቢ ዓለይሂ ሰላቱ ወሰላም ከዚህ የጉድጓድ ውሃ በመታጠባቸውን የሚገልጹልን አልይ ብን አቢ ጣሊብ ረዲየላሁ አንህ ናቸው። قال رسول الله صلى الله عليه وسلم إذا أنا مت እኔ ከሞትኩኝ አሉ ለዓልይ ማለት ነው፣ ወስያ ነው። فاغسلوني እጠቡኝ፣ بسبع قرب በሰባት ቂረብ መጠኑ ነው። من بئري ያሉ ከኔ ቢዕረ ከኔ ጉድጓድ ውሃ አሉ ማለት ነው። ወደ ራሳቸው አስጠግተውት ነው። ቢዕሩ ገርሲን ከዚህ ከተባለው አሉ ዓለይሂ ሰላቱ ወሰላም።
ውሃ ወስዳችሁ እጠቡኝ አሉ ረሱሉል አሚን ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ የጀነት ውሃ ነው። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ተወደኡ ሚንሃ ከዚች ውዱእ አድርገዋል። ወሸሪበ ሚንሃ ከዚችም ደግሞ ውሃ ጠጥተዋል ማለት ነው ረሱል ሰለላሁ ዐለይሂ ወሰለም። በመቀጠልም ደግሞ እንዲታጠቡም ወስያ ያደረጉት ከዚህ ነው ማለት ነው። بإذن رب المولى እንግዲህ ቢዕሩ ገርስ ይባላል። ሌላ ታሪኮችን በአላህ ፍቃድ ወደ እናንተ አደርስላችኋለሁ። ሌላውን ደግሞ እንግዲህ ውሃ ለመቅዳት እዚህ አለ። ሌላ ጊዜ ስትመጡ ምናልባት ከሀበሻም ስትመጡ ውጭ ላይ ሶስቱም ፍሬ ሀባ በ10 ብር ነው ከአንድ ወንድሜ ጋር የገዛ ነው። ስለዚህ በዚህ መልኩ ገዝታችሁ ለመታጠብም ረሱል ሰለላሁ ዐለይሂ ወሰለም ታጥበውበታል ስለተባለ እንዲሁም ስለጠጡትም ወዲሁም ስላደረጉበት አሁን ማኡ ዘምዘም ብዙ ጊዜ መረጃው መጠጣት ላይ እንጂ መታጠብ ላይ ዝም ብለን ያው እንጠቀመዋለን እንጂ እንትን የለውም። ይሄ ግን ረሱል ሰለላሁ ዐለይሂ ወሰለም ታጥበው ስለታየ ሱና ደግሞ ረሱል ሰለላሁ ዐለይሂ ወሰለም የሰሩትን የመስራት ደግሞ መብቱም ስላለን ደግሞ መታጠብም የምንችልበት አጋጣሚ ይኖራል ማለት ነው። በዚህ አጋጣሚ
ለዚህም ሲባል ሰሃቦች ይጠቀሙት ነበረ። وعن أنس بن مالك قال ائتوني بماء من بئر غرس፣ ከገርስ ውሃ አምጡልኝ ይሉ ነበረ። فإني رأيت رسول الله صلى الله عليه وسلم፣ ረሱል ላ ሰለምን አይቻለሁኝ፣ يشرب منها ويتوضأ፣ ሲጠጡም ውዱ ሲያደርጉም ይላሉ።
እነዚህን ቀድተን እንግዲህ ወደ ሀገራችን ወስደን ብንታጠብበት እዚሁ ብንጠጣው በጣም أطيب የተባለ لذيذ የሆነ ጣፋጭ የሆነ ውሃ ተብሎለታል። እንደውም ካሜራማኑ ከጀርባ የሚቀርጸኝ ወላሂ በጣም የሚጣፍጥ ውሃ ነው ይለኝ ነበርና ስለዚህ እዚህ መታችሁ እንድትጎነጩ መዲና ከመጣችሁ ለመስጂድ አልቁባና ለሐረም መሀል ላይ ያለ በጣም ቅርብ ነው። በተለይ ለመስጂድ አልቁባ ቅርብ የሆነ ቦታ ነው። እንግዲህ ከጀርባው በምታዩት መልኩ ታጥሮ ነው ያለው። ሌሎቹን ደግሞ ዞር ዞር ብዬ አስጎበኛችኋለሁ። ምናልባት እድሉን ካገኘን እንደምታዩት በጣም ወረፋ ነው። እድሉን ካገኘን እንቀዳለን፣ ካላገኘን ደግሞ በሌላ ፕሮግራም ተመልሰን እንመጣለን።
እዚህ ቦታ ረሱል ላ ሰለም በረካ እንዲያደርገው ዱዓ ያደረጉበት ቦታም ስለሆነ ውሃው ሰዎች ውሃውን ለመቅዳት ይኸው በምታዩት መልኩ ሴቶች ለብቻ ወንዶች ለብቻ በጣም ግፊትና ዛህማ ነው ማለት ነው። እድሉን ብናገኝ እንግዲህ እዚህ ነበረ መግቢያው። ያው እንግዲህ ለየት ያለ ጎብኚ ሲመጣ ተከፍቶ ሰዎች እንዲያዩ ይደረጋል። ውሃው ግን በቱቦ በምታዩት ቱቦ ተላልፎ እዛ ቦታ ሰዎች እንዲጠቀሙት ይደረጋል። ከዛ ውጭ ግን ሰዎች ምናልባት በሚያደርጉት ለማየት በሚያደርጉት ጉጉት ብዙ አደጋዎች ሊፈጠሩ ስለሚችሉ በዚህ መልኩ ነው አሁን አገልግሎትን እየሰጠው የሚገኘው ማለት ነው። ያው እዚህ ጋር ውዱ ማድረጊያ በቀኝ በኩል ያለው ውዱ ማድረጊያ ነው። ለመቅረጽ ሴቶች ስለነበሩ ነው። ይሄኛው ደግሞ ውስጡ በአጋጣሚ ተዘግቶ ስለደረስን ነው እንጂ የመጀመሪያ ጉብኝቴ ላይ ውስጥ ገብቼ መስገድን እድል አግኝቼ ነበር። ግን ረሱል ላ ሰለም እዚህ ቦታ ላይ ሰግደዋል የሚል ነገር የለም። ከሆነ ጊዜ በኋላ ነው የተሰራለት ሰዎች መስገድ ከፈለጉ ማለት ነው።
የተባለበት ደግሞ ምክንያቱ እንትን ነው ብለዋል።
ቅድም እንግዲህ የነገርኳችሁ ቦታ እዚው ዛህማ ነው እንደምታዩት። ማሻአላህ ሰው ጥሩ ነው። መዲነተል ሙነወራ ያሉ ታሪካዊ ቦታዎችን ለመጎብኘት የሚመጡ ሰዎች በርካቶች ናቸው። እነዛ እንግዲህ ውሃዎቹ ቅድም የነገርኳችሁ የሚሸጡበት ቦታ ነው ማለት ነው። እነሆ እንግዲህ በርቀት መግቢያው ሲታይ ይህን ይመስላል ማለት ነው። እንግዲህ መጀመሪያ እዚህ ላይ ስትገቡ ነው ውሃ ቦታ እቃ መያዣ ካልያዛችሁ በዚህ እዚህ ቦታ ላይ ሶስቱን በ5 ብር በመግዛት ያው እንግዲህ መጠቀም ትችላላችሁ ማለት ነው። ዶክተር ዜና ቲዩብን subscribe በማድረግ ቤተሰብ ይሁኑ። ሰላም አለይኩም ወረህመቱላሂ ወበረካቱ።